አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናላችን ቤተሰብ እንደምናችሁ ሁሉ ሰላም አልሐምዱሊላህ፣ እኔ ደህና ነኝ። እንዴት ይዟችኋል ብርዱ? እንግዲህ ዛሬም ተመልሼ መጥቻለሁ። ዛሬ ትንሽ ፈገግ ያደረገኝ ነገር ነው በሶፊ ጉዳይ የመጣሁበት። እኔና የኔ ቆንጆ ሶፊ አሁን ማለት የምፈልገው ምንድን ነው፣ እኔና ሶፊ አጋጣሚ ክፍተት ተፈጠረ እንጂ ምንም አይነት ውስጣችን ላይ ቅመም የለብንም፣ ጥላቻም እስካሁንም አልነበረብንም። አሁንም የፈለገ ነገር ቢሆን መለያየትም ካለብን እንለያያለን፣ አብረንም መኖር ካለብን አብረን መኖር እንችላለን እንጂ ስለ ሶፊያ እዚህ ጋር ሚዲያ ላይ መጥቼ የማወራው ምንም አይነት ነገር የለም። ሚዲያ ላይ ማውራት ስለማልፈልግ ብቻ ሳይሆን ማውራባትም የሚወጣባትም ነገር የለም። በጣም መልካም ሴት ናት። ብዙ ነገሮቿ በጣም የሚያስደስቱና ተፈላጊ አይነት ሴት ናት እንደኔ በእኔ እይታ። ስለዚህ አሁን ጥራ ቢባል እንኳን በክፋት በመጥፎ ማነሳባት አንድም ነገር የለም። ነገር ግን ምን ለማለት ነው አሁን የመጣሁት፣ ነገሩን ቀለል አድርገው ስራ ሆኜም ምናምን ብለ የሆነ ቪዲዮ ለቃለች። የሚገርማቸው ነገር እሷ ቪዲዮ እኔ የሆነ ቪዲዮ ለቀኩኝና በለቀኩ በ3 ደቂቃ እሷም ለቀቀች። ምክንያቱም የዩቱብ ኢሜይልም እሷ ጋር ስላለ ኢሜይልም ካለ ማንኛውም ሰው መልቀቅ ይችላል። ኢሜይል አስገብተሽ ዩቱብ ወደ አንቺ ማድረግ ብቻ ነው። ስለዚህ እኔ በለቀኩ በ3 ደቂቃ ለቀቀች። Okay እኔን ላጠፋው ነበር خلاص ለቅቄዋለሁ፣ ምንም ማድረግ አልችልም ብዬ ተውኩት። አናወራም። አሁን ምን ለማለት ነው የፈለኩት ሶፊ፣ አንደኛ ነገር ስልክ አንስተን መጨረስ አለብን ነገር በውስጥ ብንጨርስ የተሻለ ነው። አንደኛ ነገር። ሁለተኛ ነገር ደግሞ ከዚህ በፊት እንዳኮረፍሽኝ ክፍተት እንደተፈጠረ ቪዲዮ ሰርቼ ነበር። ሁለት ሶስት ሰርቻለሁ። ያንን ምንም አይነት ምላሽ አልሰጠችም ነበር፣ አልሰጠሽም፣ ዝም ምን አልሽው? ዩቱቡም አንቺም ጋር ስላለ ያኔም ቪዲዮ መስራት ትቼ ነበር፣ ወይም ደግሞ ስልክን አንስተሽ ያለው ነገር ግልጽ አድርገሽ ማውራት ትቼ ነበር። ምክንያቱም አሁን ብዙ comment ያለው እንዳለ comment እኔ ላይ ነው ዘመቻ የተከፈተው። እኔ ነው የምትራገሙት። እኔ እኮ መልካም ከማሰብ ነው። ለምሳሌ የአንዳንድ ሰው ስሜት አይኑን አይተን ልንረዳ እንችላለን፣ ሀሳቡን ልንጋራ እንችላለን። ማስጨነቅ የለብንም። ሀቂቃ እኔ በበጎ ነው ያየሁት። እኔ አሁን በቃ ነገሩ አሁን 2 ወር ያክል በትንሹ በቀን እኔ ክፍተት ካገኘው ሰዓት ካለኝ በማንኛውም ደቂቃ እሷ ጋር ነው የምደውለው። ክፍት ከሆንኩኝ እደውላለሁ። ስራም ላይ ሆኜ ደግሞ ማውራት የሚችል ለማውራት የሚመችኝ ነገር ከሆነ earphone ጆሮዬ ላይ አድርጌ ከእሷ ጋር ዝም ብለን እየቀባጠርን ነው የምንውለው። እሷ የሚመቻት ነገር ከሆነ ማለት ነው። እሷም ከተመቻት እናወራለን። ከቻልክ ደውል ብለህ record ታደርጋለች። እንደዚህ አይነት ቀረቤታ እያለን 2 ወር ማለት ይቅርና 24 ሰዓት ማኩረፍ ራሱ ለእኔ ትልቅ ነበር በሰዓቱ። 24 ሰዓት ማኩረፍ ለእኔ ትልቅ ነገር ነው። እና አሁን እሷ ቀለል አድርገው ምንድን ነው ያልሽው? ስራም ሆኜ ቢሆን ቅምጥ ስለሆነች ነው እንጂ በአንዴ ከሰማይ ወረደች ወይስ ከምድር ወጠች ምናምን የሚባል ነገር አለ። እንደዛ እያልሽ ነበር። ስራ አይደለሽም። ስራ ብትሆኝ ስልክ ማንሳት ትችያለሽ፣ ማውራት እንችላለን። እንደ ሌላም ጊዜ ከዚህ በፊት እንደምናወራ ማውራት እንችል ነበር። ስራ ሆነሽ ስራ ብቻ busy አድርጎሽ ሳይሆን ውስጥሽ ላይ የሆነ ነገር ስላለ ነው። እኔም ደግሞ ነገሩን የተረዳሁት የሆነ time ላይ ስትበሳጭ አንተም ከወንድ ትቆጠራለህ ምናምን ብለሽ የምታንቋሽሽው ነገር ስለነበረ خلاص እቺ ልጅ አምርራ ነው ወስነ ነው ብዬ ነገሩ እኔ ሊረዳሽ የሞከርኩት እንጂ በክፋት አስቤው አይደለም። በተረፈው ደግሞ እኔና አንቺ ማውራትም መገናኘትም የነበረብን ነገርም መጨረስ የነበረብን መጀመሪያ ሁለት ቪዲዮ ሲሰራ መስራት ነበረብሽ። አንደኛ ነገር ሁለት ነው ሶስት ሰርቻለሁ። አኩርፈኛለች፣ ጥላኝ ጠፍታለች። የተለያዩ ቪዲዮ ደጋግሜ ሲሰራ ከጎኔ አልነበርሽም። 2 ወር ያህል ጊዜ በጣም ከባድ ነው ለእኔ። ታውቂያለሽ ሶፊ፣ አሁን ማብራራት አይኖርብኝም። እኔ የሆነ ነገር ሲያበሳጭኝ እንኳን የቤት እንደ ሕፃን ልጅ እተኛለሁ። ከእንቅልፌ ሲነሳ ጤነኛ ሰው ነኝ። Normal በቃ እኔ የማደርገውን ቂም የለ፣ ጥላቻ የለ፣ ጭቅጭቅ የለ፣ ጥፊ የለ፣ ድብድብ የለ። ይህን ያክል 2 ወር የሚያስኮርፍ ነገር ምንም ነገር የተፈጠረ ነገር የለም። መሄድ አለበት፣ መሄድ ባለበት መንገድ ነው ልጃችንን መሸኘን። አሁን ስለሱ መውቀስም ማንሳትም አያስፈልግም። ነገሩን ቀለል አድርገሽ ስራ ነኝ ለማለት ያሰበ እንትን ያልሽው ነገር እኔ ስራ ከሆንሽ ስልክ ማንሳት ይቻለሽ ማውራት እንችላለን። የራሱ ጉዳይ። አንተም ከወንድ ተቆጥረ ነው ወይ ምናምን ብለሽ አንቋሸሽ የልብሽ ከደረሽ በኋላ አሁን ደግሞ ስራ ሆኜ ነው ቅምጥ ስለነበረች ነው ምናምን አያስፈልግም። አሁንም ቢሆን እኔና አንቺ ማድረግ አለብንን ነገር በውጭ ስልኩን አንሺ፣ ማውራት ባለብን ነገር እናውራለን። ስልክ ማንሳትም ካልፈለግሽ በሰው ሰው ማውራት እንችላለን። ስለዚህ አሁን ምን ለማለት ፈልጌ ነው ባጭሩ፣ ሚዲያ ላይ አንቺንም ስም ማንሳት አልፈልግም። አንቺም ደግሞ ስለ እኔ ማውራት አለብሽን ነገር አውሪ። እኔ ችግር የለብኝም። እኔ አንቺ የፈለግሽውን ነገር ብታወሪ እኔ ስለ አንቺ ማውራውን ነገር የለም፣ ማውራትም አልፈልግም። ብፈልግም ማውራው ነገር የለም። አራት ነጥብ። ምክንያቱም አንቺን የምወቅሰው ነገር ጉዳይም የለኝም። አለ የሚለው ነገር ካላስ አኩርፈሽ ነበር፣ ጠፋሽብኝ፣ ስልክ አታነሽም፣ ደወልኩ አታነሽም፣ ጠበቅኩኝ፣ 2 ወር ሆነ ካላስ። ከዛ በኋላ ነው እኔም አሁን ስለ አንቺ እየቆረጠልኝ የመጣው እንጂ ሌላ ነገር የለም። እና ተረጋጋ። 2 ወር ምን አላት 2 ቀናት ለምትሉት ደግሞ አንድ ሰው ካልፈለጋችሁ 2 ወር ትልቅ ነው፣ ብዙ ጊዜ ነው። አንድ ሰው እንደማይፈልጋችሁ እርግጠኛ ከሆናችሁ ካመናችሁበት ለዛው ሰው ስኬት ለዛ ሰው መልካም የምታስቡ ነገር ከሆነ ጉዳዩን በ24 ሰዓት መጨረስ ይቻላል ብዬ ነው የማስበው። እንደኔ አመለካከት ነው። ለምሳሌ ልበላችሁና እኔ ሶፊ እንደማትወደኝ 100% እርግጠኛ ከሆንኩኝ የእሷና እኔ ነገር ዛሬ ቢያበቃ ምን ችግር አለው? የምወዳት ነገር ከሆነ እንደ እህትም እንደ ሚስትም የሚስትን ነገር ተቋርጦ እንደ እህት የማያት ነገር ከሆነ ለእሷ ስኬት እኔ እንቅፋት መሆን የለብኝም ነው። አሁንም የኔ አመለካከት ይሄ ነው። ሌላ በክፋት አየሁት ነገር የለም። መጀመሪያም በዚህ መልኩ ነው የተረዳሁት። እኔ ስታኮርፍ ስትጠፋ ካላስ ይሄ ነገር የምር አምርራለች፣ አማራጭ መያዝ ትፈልጋለች በሚለው ነው እንጂ እኔና እሱ እንደዚህ በቀልድ የራስሽ ጉዳይ የራስ ጉዳይ የምንባባል አይደለንም። ምክንያቱም አንድ ለመሆን ብዙ ዋጋ ከፍለናል። ከሀገር process ኡ እያለቀ አልነበረም። አለመግባባት ተፈጥሯል። ቤተሰብ ደክሞበታል በዚህ ጉዳይ። ለማንኛውም ሁሉም ነገር ለበጎ ነው፣ ለበጎ ነው። ትዕዛዙ ከላይ ነው። አሁንም ቢሆን ለማይፈልጋችሁ ሰው አንድ አመት 2 አመት ማለቃቀስ ማለቃቀስ አያስፈልግም። ለምሳሌ አንዳንድ ሰው እወደዋለሁ እሱን ማጣት አልፈልግም ብለህ 24 ሰዓት ማልቀስ አለ። እኔም ያለ እሷ መኖር አልችልም ብሎ 24 ሰዓት ሳይሆን አመታትም የሚያለቅስ ሰው አለ። ለምትወደው ሰው መንገዱን መክፈት ነው። በእኔ እይታ በእኔ አመለካከት ይሄ ነው። በቃ ሶፊ ከኔ መለየት እንደምትፈልግ ካመንኩበት በቃ መተባበር አለብኝ። ለእሷ ለህይወቷ እንቅፋት መሆን የለብኝ። የነገ ቀን እኮ ትልቅ ደረጃ ብትደርስ ከወደቅኩበት እኔ ልታነሳ ትችላለች። ዞሮ ዞሮ በመልካም ጎኗ ልትረዳኝ ትችላለች። ስለዚህ ለአንድ ሰው እኛ እንቅፋት መሆን የለብንም። በእኔ አመለካከት ነው እንጂ ሶፊን ጠልቻትም አይደለም። እና ልጅ ከወለደች በኋላ እንደዚህ የተለያየ ነገር comment ስላየ ነው። ልጅ ስለወለደችም አይደለም። እና እሷንም አሁንም ቢሆን ወዳታል። አሁንም መልሳ መምጣት ትችላለች። አሁንም ቢሆን ቤቱ ክፍት ነው። የቤቱ ቁልፍ የተቀየረ ነገር የለም። የቤት ራሱ የሀገር እቃ ነው ያለው። እና ባጭሩ የኔና እሷ ነገር ተኮራረፍን እንጂ እኔም ደግሞ የራሴን እንትን አልኩኝ እንጂ እንደ ሰሚራን እንዳያችኋት ናት። እሷ እህቴ ናት፣ ሶፊም ባለቤቴ ናት። ሌላ ነገር የለም። ከሰሚራ ጋር ያለው ነገር ደግሞ ወደፊት የምናሳውቃችሁ ይሆናል ነገሩ ሲያበቃ። እስካሁን ባለው እንደ እህትና እንደ ጓደኛ ነው ያለነው። ሌላ የተለየ ነገር የለም። የተለየም ነገር ካለ ደግሞ አይደበቅባቸው፣ አልደብቀውም። ዞሮ ዞረን ዞረን አብረን የምናየው ይሆናል። እኔም ወንድማችሁ ሶፊም እህታችሁ ሰሚራም እህታችሁ ናት። ዞረን ዞረን ሁላችንም አንድ ሀገር ነን፣ አንድ ቤተሰብ ነን። የተለየ ነገር የለንም። ነገሩን በመተሳሰብ ብናደርገው የተሻለ ነው ብዬ ነው የማስበው። አሁንም ቢሆን ሶፊ የበደልኳት ነገር የለም። አሁን ነው ገና ለገና እኔም ድምጿን የሰማሁት ትላንት ነው። በትላንትና ቪዲዮ ነው ድምጿን የሰማሁት። ስራ ሆኜ ነው ቅምጥ አስቀምጠ ነበር ምናምን የሚል ነገር ትላንት ነው የሰማሁት እንጂ ይሄን ለ2 ወር ያህል ጊዜ በጣም ከባድ ነው። እኔ ካላስ ካሁን በኋላ ይበቃኛል ብዬም ቪዲዮ ሰራሁት። ካላስ ለእሷ መልካም ከማሰብ ነው፣ እሷን ላለማስጨነቅ ነው እንጂ እሷን ለመጉዳት ወይም እሷ ደብረኝ እና የተሻለ አግኝቼ አይደለም። ሁላችንም አንድ ፈጣሪ ነው የፈጠረን። ጥቁር ቀይ ብል ስለሆነ እኔ በዛ ነገር አይደለም ማምነው። ማንኛውም ሰው አንድ ሰው ሶፊ ለእኔ ቆንጆ ከሆነች ቆንጆ ናት። ለም ጥቁርም አትሆንም፣ ለም ዝንጀሮም አትሆንም፣ እኔ ጉዳይ አይደለም። ሌላ አምላክ የለም የላትም። አምላክ አንድ ስለሆነ እና እሷን የፈጠረ ጌታን እኔ መፈጠረኝ የተሻለ ስላገኘው ምናምን አይደለም። ነገሩን ቀለል እናድርገውና አሁንም ቢሆን እንደኔ ከሆነ አንቺና እኔ ማውራት አለብን ነገር በውስጥ እናውራለን። ሀይ አንተ እንደዚህ አይነት ክፉ ነህ፣ እንደዚህ ያደርገኛል፣ እንደዚህ ያደርገኛል፣ ከኔ ይህ ነገር ተፈጥሮማ አንተ ነገር መደበቅ የለበትም የምትይ ነገር ከሆነ ችግር የለውም ማውራት ትችያለሽ። ነገር ግን እኔ አንቺን የልጄ እናት ነሽ፣ የአሙሪ እናት ነሽ፣ አንቺን መውቀስ አልፈልግም። እና አብረንም እንኖራለን ብዬ ተስፋ አደርጋለሁ። አብረን መኖራችን መቀጠላችን የማይቻል ነገር ከሆነ እንደ እህትና እንደ ወንድም መኖር እንችላለን። የተለየ ነገር የለም። ለማንኛውም ሚዲያ ላይ እኔና አንቺን የሚያወቃቅሰን ነገር የለም። ድምፅሽን ስለሰማው ደስ ብሎኛል። አላህ ይጠብቅሽ። ሰላም አለይኩም።